السلام عليكم ورحمة الله وبركاته ድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ ውዶችዬ። እንዲሁም ለቻናል አዲስ ካላችሁ subscribe አድርጉ፣ ነባሮችም እንደተለመደው አበረታቱኝ። እንዲሁም አሙን እንዳየነው ዛሬ ይቅርታ ስጦታውን ብቻ መክፈት አልችልም፣ ነገ ጠብቁኝ፣ ነገ በቃል መሰረት እከፍተዋለሁ ይቅርታ ብሏል። እንግዲህ ለምን እንዳዘገየብን ባናውቅም እኛም ይቅርታ እንቀበላለን። ነገ በጉጉት እንጠብቃለን ማለት ነው ኢንሻአላህ። ነገ ከፈኪ ጋር ጠብቁኝ ብሏል። ኢንሻአላህ እኛም እንጠብቃለን ማለት ነው። እንዲሁም ደግሞ በሰይፉ ሾው ቀርበው ማለት ቀርባ የሶሊና እና የሄራን እናት ስለነሱ እውነቱን ተናግራለች። እስከዛሬ አንዳንድ ሚዲያዎች የውሸት መረጃዎች ሲያወጡ ነበር እና ያም ውሸት ስለሆነ እንዲሁም ደግሞ እውነታውን ተናግራለች። ሂጄ በማየቴ በማሳከሜ ያኔ ቁርጥ አውቄ በመምጣቴ በጣም ለእኔ ይሄ ጥሩ ነገር ነው። እንዲሁም የኢትዮጵያ ሕዝብ አመሰግናለሁ ላደረጋችሁልኝ ግዳፍ ብላለች። ለእኔ አንድ እረፍት ነው ሂጄ ቁርጥ አውቄ መምጣቴ ብላለች። አይናቸው ባይበራም ግን ጥሩ ሕክምና እንደተደረገላቸው ምክንያቱም ኢትዮጵያ ያሉት ዶክተሮች ተስፋ የሰጥተዋት ነበር ለሁለቱም፣ በተለይ ለሷሊና ማለት ነው። እና ግን እዛ ሲሄዱ ሌላ ነገር ነበረ። ግን አስፈላጊ ሌላ አስፈላጊ የሆነውን የሚችሉትን ማለት መታከም የሚችሉትን ታክመዋል ማለት ነው። እና እንግዲህ ፈጣሪ ስራ ነው። ፈጣሪ ይርዳቸው። የምር አይናቸው ባይበራ ራሱ እነሱ ልባቸው ብርሃን ነውና ያን ድንቅ ልጆች ናቸው። እና ፈጣሪ ከነሱ ጋር ይሁን። እናትየቱንም እንግዲህ ፈጣሪ ያጥናት ማለት ነው። እንዲሁም ደግሞ ማለት ነው አህሙን አልሰደቡትም። አንቺ ዝም በይ ምናምን የሚሉ አሉና ምናልባት እናንተ ቪዲዮ ብቻ እያያችሁ ነው፣ comment አንብቡ። እኔ የአህሙ ደጋፊ ነኝ፣ የአህሙ አድናቂ ነኝ ማለት ነውና ታይሰድብ ተሰደብ አላልኩም። ፈኪ ተከፋፍለው ፈኪንም ይሰርቧታል። የፈኪ ደጋፊዎች አህሙን እንዲሁም ደግሞ የአህሙ አዎ ፈኪን ይሰርባሉ የአህሙ ደጋፊዎች። እንዲሁም ደግሞ የአህሙ ደግሞ ፈኪን የፈኪ ደግሞ አህሙን ይሳደባሉ ማለት ነው። طيب እና ይሰዳደባሉ። እናንተ ቪዲዮ ብቻ ምናምን አይታችሁ ሊሆን ይችላል እና comment አንብቡ ማለት ነው። አህሙ ራሱ ለምን ትሳደባላችሁ? ቴሌግራም ላይ እንዲሁም ደውላችሁ እንዲሁም ደግሞ በቴሌግራም ለምን አጽፉም? ለምን እንደዚህ እንደዚህ አታድርጉ? ለምን አትመክሩንም? ሲል ነበር ማለት ነው። እና የት ነበራችሁ? ሲቀጥል እኔ የአህሙና የፈኪ አድናቂ ነኝ ማለት ነው። እና comment ላይ መጥታችሁ እኔን ተምትሳደቡ comment አንብቡ። ቪዲዮ ምናምን አይታችሁ ሊሆን ይችላል፣ ግን እኮ ትንሽ ልጆች ናቸው የሚሳደቡት። ልክ እኔን ትንሽ ልጆች እንደምትሳደቡ እና አህሙንም ትንሽ ልጆች ናቸው የሚሳደቡት እንጂ ብዙዎች ይወዷቸዋል። ስለዚህ እኔ እንደዛ እንደዛ ተማለት ልክ ካልፈለጋችሁ አትውኝ፣ subscribe ኣችሁን እያነሳችሁ ላሽ በሉ ማለት ነው። እና ስለዚህ እኔ የውሸት መረጃ አላመጣሁም ማለት ነው። እያንዳንድሽ comment አንብቤ ነው እንጂ ማለት ነው። እናንተ ዝም ብላችሁ ቪዲዮ ብቻ አይታችሁ ወይም ደግሞ እዚህ የኔን ደግሞ thumbnail አይታችሁ እንደዚህ እንደዚህ አይደለም እንደዚህ ዝም በይ ምናምን መድሬ ሲጀመር የምትሳደቡ ልጆችን በደንብ አውቃችኋለሁ። ሌላም ቦታ እኮ ሄጄ ስቆም ተከትላችሁ የምትሄዳችሁ የምትሰሩ ልጆች ማለት ነው። የምር አውቃችኋለሁ። የማውቃችሁ ልጆች ናችሁ ማለት ነው። እና ብዙ ጊዜ ለምንድን ነው ግን ሰው እንደማጠናከር መሳደብ ለምን? እያንዳንድሽ ማለት ነው። የምር በጣም ነው የምታሳዝኝ። ለማንኛውም ቀጥሉበት ከተመቻችሁ ማለት ነው። ችግር የለውም። ወይኔ እንዲሁም ደግሞ የናብርሽ ቤት ትናንትና እንዳየነው ሌባ ገብቶ ነበር። Prank መሆን አለበት። ሁለተኛው ቪዲዮ ላይ ኢንሻአላህ ይለቀቅልናል። የምር ሌባ ገብቶ ከሆነ በጣም ነው የምናዝነው። ግን እርግጠኛ ነኝ prank መሆን አለበት ማለት ወይ አብርሽን ወይ ደግሞ ሩቲን prank ለማድረግ የቅርብ ሰው ተመካክረው ከፍተውት ይሆናል ማለት ነው። አንድ ሰው ቁልፍ ሰጥቷቸው እንጂ የምር ሌባ ከሆነ በጣም ነው የምናዝነው። ማለቴ ካሜራ ሁሉ ሊቋረጥ ይችላል። እና በሁለተኛው ቪዲዮ እናያለን። ያው ለፈረንጁ surprise ያደርጉ ነበር፣ አልተሳካ።